ከነ አሜሪካ ከነ አውሮፓ ህብረት ጋር ለመነጋገር፣ ለመደራደር፣ ለመወያየት ስልጣን አለው ወይ ነው የመጀመሪያው ጥያቄ። Okay፣ ስትዋጋ የአማራ ህዝብ ህይወት ላይ እንደምትዋጋ አታውቅም ወይ የሚል ጥያቄ ደግሞ ማንሳት ያስፈልጋል። ስለዚህ የአደረጃጀት ካላችሁ ለምን ወደ ድርድር አትገቡም? አቅሙ አለን የሚል፣ ድርድር ማድረግ የሚያስችል አደረጃጀት ፈጥሬያለሁ የሚል አካል ወይ ወደ ተጀመረው ድርድር ይገባል፣ አሊያም አቅም የለኝም ብሎ ተስፋ ይቆርጣል እንጂ የጀመረውን አካል ድርጅት አለ ወይ ብሎ እንዴት ይጠይቃል? ፈጣሪ ነው የሚያውቀው። ፈጣሪማ ያውቃል፣ ሁሉን ነገር ያውቃል። እስክንድር የሚመራው ድርጅት ፈርሶ ወደ መጀመሪያው ያ ምርጫ ተጭበረበረ፣ 5 ለ4 ሆንን፣ እስክንድር አምባገነን ሆነ፣ እንደዚህ የተባለበትን ጉዳይ እንደገና መጀመር ነው መፍትሄው። የሚሞት ሰው እኮ አለ፣ የሚዋጋም ንጹሐንም ደግሞ እየሞቱ ነው። በጣም ብዙ ሰዎች እየሞቱ ነው። ሰላም፣ እንዴት አላችሁ ውድ ቤተሰቦቻችን? ሀመር ሚዲያን እየተከታተላችሁ ነው። የዛሬው የሀመር እይታ ፕሮግራማችን ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ አማሃ ደገፋ ነኝ። እንደተለመደው ለእይታዎቻችንን ለማጋራት መነሻ የሚሆኑንን የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። ዛሬ በዋናነት ትኩረት የምናደርገው ፋኖ አስረስ ማረ ዳምጤ ከመሳይ መኮንን ጋር ያደረገው ቃለ ምልልስ ላይ ያነሳቸውን ወቅታዊ ጉዳዮች ነው። እነሱን ነው በወፍ በረር መልክ ለመቃኘት የምንሞክረው። ያነሳቸው በርካታ ጉዳዮች አሉ። ይህንን እንዲያጠናክርልን ደግሞ እስክንድር ነጋ ከደረጀ ሀብተወልድ ጋር ካደረገው ቃለ ምልልስ ላይም እንዲሁ የቀነጨብንላችሁ አንድ ድምፅ አለ። እሱንም እናሰማችኋለን። በዋናነት ትኩረት የምናደርገው ድርድርንና መሰል ጉዳዮችን የተመለከቱ ሀሳቦችን በማንሳት ላይ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እንግዲህ ከሰሞኑ የእስክንድር ነጋ የሚመራው አንድ አደረጃጀት ከተለያዩ ዓለም አቀፍ የዲፕሎማቲክ ኮሚቴዎች ጋር ግንኙነት ማድረጉን ተከትሎ የሚነሱ ሀሳቦች አሉ። እነዚህ ሀሳቦች አሁንም ድረስ አልቆሙም። ጉዳዩ ውይይቱም በለው ንግግርም በለው ድርድርም በለው የሚነሱበት በርካታ ጉዳዮች አሉ። ከነዚህ ጉዳዮች መካከል ከጎጃም ፋኖ አካባቢ ነገርየውን አናምነውም አይነት መግለጫዎች በተደጋጋሚ ይሰጣሉ። ትላንትናም አስረስ ማረ ዳምጤ ይህንኑ ነገር ደግሞታልና መገናኘት አልነበረባቸውም። እስክንድር ነጋ ከነዚህ ሰዎች ጋር መገናኘት አልነበረበትም። ድርድር ማድረግ እንግዲህ እሱ ድርድር ብሎ ሰይሞት ነው፣ ድርድር ማድረግ አልነበረበትም የሚል አቋም ይዞ ነው ይህንን ቃለ መጠይቅ ያደረገው። ለምንድን ነው ግን ይህንን የተቃወመው? ድርድር ከመሰረቱ አንጠላም ድርድርን የሚሉ ሰዎች ናቸው እና ስለ ድርድር ጥያቄ ሲያነሱ መቼ፣ የት፣ በምን ሁኔታ የሚል ካልሆነ በስተቀር እኛ ድርድርን አንቃወምም የሚል አመለካከት ስላላቸው ምንድን ነው የጎጃም ፋኖ አመለካከት በዚህ ጉዳይ ላይ የሚለውን እንደው ጥቂት የሚያስገነዝብን አይነት ቃለ ምልልስ አድርጓል። እስኪ የመጀመሪያውን ድምፅ እንስማና አስረስ ማረ ዳምጤ የተናገራቸውን ነገሮች ከዛ በኋላ ደግሞ የእኛን እይታዎች እያጋራን እንቆያለን። አብራችሁን ቆዩ።
ድርድር after all ይህ ጦርነት ዓላማው የአማራን ሕዝብ የህልውና ጥያቄ ለመመለስ ነው። የህልውና ጥያቄያችን የሚመለሰው በፖለቲካ ነው። ፖለቲካ ሲባል ሂደ ሂደ መጨረሻ ላይ ጠረጴዛው ላይ ልትመጣ ትችላለህ። ግን በምን ሁኔታ? ለምሳሌ በዓለም አቀፍ ስታንዳርዱ መሰረት አምስት መመዘኛዎች ወይም ደግሞ viability factors የሚባሉት አሉ። ድርድር የመጀመሪያው authority ወይም ባለቤትነት ስልጣን ነው። ይሄ ከምን ሊመነጭ ይችላል? ከሆነ ወይ የሆነ effective control ካለ territory ወይ ደግሞ የሆነ ድርጅቶች ከሚሰጡ ውክልና ሊመነጭ ይችላል። አንደኛ ስልጣኑ አለ ወይ፣ የመደራደር ስልጣኑ። ሁለተኛው መመዘኛ ደግሞ legitimate ነው ወይ፣ ቅቡልነቱ አለ ወይ? Demographic representation ሊኖርህ ይገባል። ከሁሉም ቀጠና ውክልና ሊኖርህ ይገባል። ወይም ደግሞ ከድርጅቶች ውክልና ሊኖርህ ይገባል። ምክንያቱም የምትደራደረው በአማራ ህዝብ መብትና ጥቅም ላይ እስከሆነ ድረስ የሁሉንም አማራ መብትና ጥቅም ባማከለ መንገድ መሆን አለበት። ሶስተኛው አቅሙ capacity ው፣ stable የሆነ entity አለ ወይ? Formidable የሆነ leadership፣ አስተማማኝ የሆነ leadership፣ ተገማች የሆነ ቋሚ የሆነ አመራርና ድርጅት አለ ወይ? ነገ የማይቀየር የማይናወጽ፣ ያንን የምትደራደረውንስ ነገር implement ለማድረግ ለመፈጸም ዝግጁ ነው ወይ? እነኚህ መመዘኛዎች አሉ። ሌላኛው የ necessity ጉዳይ አለ። Necessity የምትለው ምንድን መሰለ? ድርድር ከድል በኋላም ይደረጋል። ከድል በኋላ የምታደርገው ድርድር ሀገረ መንግስቱ ምን አይነት constitution እንደሚኖር፣ ከነማን ጋር ምን አይነት ሀገር እንደሚኖር የምታደርገው ነገር ነው።
Victory ማምጣት አትችልም ወይ? ሲጀመር አሁን ባለው ነባራዊ ሁኔታ የአማራ ህዝብ ካለው አቅም፣ ከትግሉ ባህሪ፣ ከአጠቃላይ ከብልጽግና ድክመት አኳያ ብልጽግናን ማሸነፍ አይቻልም ወይ የሚለው ተመዝኗል ወይ? ታይቷል ወይ? ይሄ scientific research ተደርጎበታል ወይ? ምክክርስ ተደርጎበታል ወይ? ከህዝብ ጋር ከሰራዊት ጋር confidence አለን ወይ? እኛ በአንድ ወቅት ከእብድ ጋር ማን ይደራደራል ብለን ስንናገር ነበረ። ይሄ ማለት ምንድን ነው? እነኝህን ከላይ የተጠቀሱትን መመዘኛዎች ያኛው ተደራዳሪ ወገን ወይም ደግሞ ያኛው አካል ያሟላቸዋል ብለህ ታምናለህ ወይ? አብይ አህመድን ተደራድረህ በድርድሩ መሰረት የምደራደርለትን ነጥብ ያሟላልኛል፣ concede ያደርግልኛል፣ concede ያደረገውንስ ነገር ይፈጽምልኛል የሚል እምነት አለ ወይ? እሱ ላይ confidence ይኖርሃል ወይ? እነኝህን ሁሉ መመዘኛዎች ማየት መተንተን ያስፈልጋል። ያንን ተተንትኖ ደረጃውን በጠበቀ ሁኔታ ከምንም ነገር በላይ ደግሞ አሁን ባለንበት ነባራዊ ሁኔታ አንተም ደጋግመህ እንደምታነሳው የአማራ ፋኖ አደረጃጀቶች አንድ ወጥ አደረጃጀታዊ ቁመና በሌለባቸው ሁኔታ ውስጥ ስለ ድርድር ማንሳትም ሆነ መደራደር ይህንን
እንግዲህ አርበኛ አስረስ አሁንም
እንግዲህ እንደሰማችሁት ድርድር መስፈርቶች አሉት፣ ዓለም አቀፍ መስፈርቶች አሉት ድርድርን ለማድረግ ብሎ የዘረዘራቸው ነጥቦች አሉት። እሱ በዚህ አስረስ በዘረዘራቸው ነጥቦች ሲቃኝ አሁን እስክንድር ነጋ እያደረገ ያለው ነገርና የጎጃም ፋኖ የወሰደው አቋም አሁን ራሱ አስረስ ማረ ዳምጤ በዘረዘራቸው criteria ዎች ሲመዘን ምን ላይ ይወድቃል የሚለውን የተወሰነ መፈተሽ ያስፈልጋል። የመጀመሪያው ያነሳው ነጥብ ምንድን ነው? ስልጣን አለህ ወይ? ይህንን ለማድረግ አሁን እስክንድር የሚመራው ድርጅት ከነ አሜሪካ ከነ አውሮፓ ህብረት ጋር ለመነጋገር፣ ለመደራደር፣ ለመወያየት ስልጣን አለው ወይ ነው የመጀመሪያው ጥያቄ። ስልጣን አለ ወይ? ስልጣን ከምንድን ነው የሚመነጨው ብሎ ደግሞ ይናገራል። ሙሉ ቁጥጥር፣ ውጤታማ የሆነ ቁጥጥር፣ የ territory ቁጥጥር ሲኖርህ እና ድርጅቶች ሲሰጡ ያንን ስልጣን ነው የሚል መነሻ ነው የሚያነሳው። ከዚህ ሁለት ነገሮችን መውሰድ እንችላለን። ስለዚህ በየቀኑ በሚያወሩት ደረጃ፣ ሰበር ዜና እያሉ በሚሰብሩት መረጃ ደረጃ ቁጥጥር የላቸውም ማለት ነው መሬት ላይ። ስልጣን የሚመጣው effective ከሆነ control፣ የ territory control ከሆነ፣ የሆነ ቦታን በውጤታማነት ወይ ዘለግ ላለ ጊዜ በአስተማማኝ ሁኔታ በመቆጣጠር ከሆነ ስልጣን የሚመጣው፣ እነዚህ ሰዎች በየቀኑ እከሌን ገድለን፣ እከሌን ደምስሰን፣ እከሌ የሚባል ቦታ ተቆጣጠርን የሚሉት ነገር ውሸት ነው ማለት ነው። አንደኛ። ሁለተኛ ድርጅቶቹ ነው የሚሰጡ ያንን ስልጣን። ስልጣን አለ ወይ ነው ጥያቄው። ስለዚህ ይህንን ስልጣን የሚሰጡ ድርጅቶቹ ናቸው። ድርጅቶቹ in a sense የአማራ ፋኖን አቋቁመናል ብለው በተለያየ አውራጃ የተቋቋሙት ድርጅቶችን ይመስለኛል። እከሌ ናቸው ብሎ ስላልገለጸ ሌሎች ሊሆኑ አይችሉም ከሚል ግምት እነዚህ ድርጅቶች ናቸው ስልጣኑን የሚሰጡ ነው። So እኛ አልፈቀድንልህም ነው በሌላ አማርኛ አይደለ? ድርጅቶቹ ስልጣን አልሰጡህም ማለት እኛ አልፈቀድንልህም። So እኛ ተደራደር ብለን የፈቀድንልህ አካል የለም፣ ልትደራደር አትችልም። በዛ ምክንያት ስልጣኑ የለህም ልትደራደር የምትችልበት ነው። እነዚህ ሁለት ነገሮች ያስነሳል። ሁለተኛ ያነሳው ነገር አስረስ ማረ ዳምጤ ቅቡልነት አለህ ወይ ነው። ቅቡልነት legitimacy አለህ ወይ? ምክንያቱም ባለ እንደው ምክንያቱን ሲያስቀምጥ የምትደራደረው በአማራ ሕዝብ ጥቅም ላይ ነው፣ በአማራ ሕዝብ ፍላጎት ላይ ነው። ስለዚህ የአማራ ሕዝብ ቅቡልነት ያስፈልግሃል የሚል ጥያቄ ነው ያነሳው። Okay፣ ስትዋጋ የአማራ ሕዝብ ሕይወት ላይ እንደምትዋጋ አታውቅም ወይ የሚል ጥያቄ ደግሞ ማንሳት ያስፈልጋል። ለዚህስ ቅቡልነት አለህ ወይ? ስትደራደር የአማራውን ፍላጎት አሳልፈህ ልትሰጥ ትችላለህ ተብሎ ከተሰጋ፣ ስትዋጋ የአማራውን ሕዝብ ሕይወት አደጋ ላይ ላለመጣልህ ምን ያህል እርግጠኛ ሆነህ ነው ጫካ የገባኸው? ማንም ይግደለው ማንም፣ ማንም ኃላፊነቱን ይውሰድ ማንም። አሁን ግን አማራ ክልል ውስጥ ንጹሐንም ጭምር እየሞቱ ነው፣ እናውቃለን። የቅርብ ጊዜ ትውስታችን ነው። እነ ዶክተር ወንድማገኝን አይተናል። እንዲህ አይነት ሰዎች እየሞቱ ነው። ትምህርት ቤቶች ዝግ ናቸው። መምህራን ይገደላሉ። የምናውቀው ነገር ነው። አማራ ክልል ውስጥ ያለ ነገር ነው። እነዚህ ሰዎች እንዲሞቱ ያደረገው ደግሞ ክልል ውስጥ ያለው ጦርነት ነው፣ ይታወቃል። ይህንን ጦርነት ለመጀመር ቅቡልነቱ አለ ወይ? አሁን ለመደራደር ቅቡልነቱ አለ ወይ ብለህ ስትጠይቅ ጦርነቱን ለማድረግስ ቅቡልነቱ አለ ወይ? ስንት ሰው ፈርሞልህ ነው ጫካ የገባኸው? ይህን አይነት ጥያቄ መጠየቅ ያስፈልጋል። አይ እኛ የአማራው ትግል የአማራው መጨቆን አሳስቦን ነው ጫካ የገባነው ነው መልሳቸው እንጂ የሆነ ሰው ተሰብስቦ ፈርሞላቸው እባካችሁ ነፃ አውጡን ብሎ ተፈራርሞ የገባ ሰው የለም። እንደዚህ ቢሆንማ ተከፋፍላችሁም አናያችሁም ነበረ። ሁሉም በየራሱ አካባቢ የቤቱ ያስቀመጠውን ግርግዳ ላይ የሰቀለውን ምንሽሩን እያነሳ ነው የዘመተው።
ስለዚህ ተፈራርሞ የገባ አካል የለም። ለውትድርናውም ለሽፍትነቱም ይበሉት በመንግስት በኩል እነዚህም ነፃ ለማውጣት ነው ይበሉት፣ የትኛውንም ስም ስጡት፣ ግን እናንተ ፋኖ ሆናችሁ ተደራጅታችሁ ነፃ አውጡን ብሎ ፈርሞ ጫካ የሰደዳችሁ አካል የለም። ለመታገል ጊዜ፣ ጫካ ለመግባት ጊዜ ቅቡልነትን legitimacy ን ያላነሳ አካል ለመደራደር ጊዜ ለምንድን ነው የሚያነሳው? ለመደራደር ጊዜ የአማራን ሕዝብ ጥያቄ አሳልፈን ልንሰጥ እንችላለን የሚል concern ያለው ሰው ለመታገል ጊዜ የአማራን ሕይወት ልናስጠፋ እንችላለን እንደ ዶክተር ወንድማገኝ ብሎ ለምንድን ነው ያላሰበው? ስለዚህ ጫካ ስትገባ ያላነሳውን ጥያቄ ስትደራደር እንዴት ታነሳዋለህ የሚል ጥያቄ የሚያስነሳ አገላለጽ ነው። ቅቡልነት አለ ወይ? ሌላ የሚያነሳው አስተማማኝ ድርጅት አለ ወይ? ለመደራደር የሚሆን አስተማማኝ ድርጅት፣ stable የሆነ ድርጅት አለ ወይ? አለው ብሎ መሰለኝ የዓለም አቀፍ ተቋማት ያናገሩት። አሁን ዓለም አቀፍ ተቋማቱ ጠይቀው እነሱ ተስማምተው ነው ወይስ ከአወዳድረው መርጠው ነው? የየራሱ ሀሳብ ያለው ሰው በርካታ አለ። የለም ሁሉንም የጎጃም ፋኖንም ጭምር ጠይቀዋል፣ በጎ ምላሽ ስላላገኙ ነው የሚሉ ሰዎች አሉ። በርካታ ሰዎች ቁጥራቸው የማይናቅ። አይ የለም ራሳቸው ዝም ብለው መርጠው ሄዶ ነው የሚሉም አሉ። የቱም ይሁን ጉዳዩ የቀረበለትን ጥያቄ ለመቀበል የሚያስችል አስተዳደራዊ መዋቅር at least አለው። ጠንካራ ነው ጠንካራ አይደለም፣ እሱን ልንነጋገርበት እንችላለን። ግን አለው። እናንተም ይሄ ድርጅት አለን፣ ጠንካሮች ነን፣ ከሌሎቹ የተሻለ አቋም ላይ ነን ብላችሁ ትናገሩ የለም ወይ? ስለዚህ የአደረጃጀት ካላችሁ ለምን ወደ ድርድር አትገቡም? አቅሙ አለን የሚል፣ ድርድር ማድረግ የሚያስችል አደረጃጀት ፈጥሬያለሁ የሚል አካል ወይ ወደ ተጀመረው ድርድር ይገባል፣ አሊያም አቅም የለኝም ብሎ ተስፋ ይቆርጣል እንጂ የጀመረውን አካል ድርጅት አለ ወይ ብሎ እንዴት ይጠይቃል? ስላላቸው መስሎኝ እነዚህ ሰዎች ሄደው ጥያቄ ያቀረቡላቸው እነዛም የተቀበሉት። ይነስም ይብዛም መሪ የሚባል አለ፣ ምክትል የሚባል አለ፣ የሆነ skeleton ብቻ አለ። በዛ የስልጣን ተዋረድ መሰረት ያናገሯቸው ሰዎች አሉ። የተቋቋመ ኮሚቴ አለ። እየተነጋገሩ ነው። እየተደራደሩን በሉት እየተወያዩ ግን ወንበር ስበው ቁጭ ብሏል በጠረጴዛ ዙሪያ። ስለዚህ የሆነ ድርጅት አለ። ጠንካራ ነው አይደለም፣ በኋላ እሱ ላይ ልንነጋገር እንችላለን። ስለዚህ አስተማማኝ ድርጅት አለህ ወይ የሚል አካል እኔ አስተማማኝ ድርጅት አለኝ የሚል ከሆነ join ማድረግ ነው ያለበት። ምክንያቱም ድርድር ለማድረግ አስተማማኝ ድርጅት ሊኖር ይገባል የሚል criteria እያቀረቡ ነው በአንድ በኩል፣ በሌላ በኩል ደግሞ እኛ ከሌላው የተሻለ አስተማማኝ ተቋም ገንብተናል እያሉ ነው። ስለዚህ አስተማማኝ ተቋም የገነባ ሰው፣ አስተማማኝ ተቋም ያለው ድርጅት ለድርድር ብቁ ነው ብሎ የሚያምን ሰው ተቋሙን ይዞ ድርድሩን ነው join ማድረግ ያለበት። ያ ካልሆነ ሌላውን በመተቸት ብቻ ለውጥ ይመጣል ወይ የሚል ጥያቄ ማንሳት ያስፈልጋል። ሌላኛው ያነሳው ነገር አስረስ ማረ ዳምጤ ከድል በኋላ ሊደረግ አይችልም ወይ ድርድሩ የሚል ነው። Okay፣ ከድል በኋላ የሚደረጉ ድርድሮች አሉ። እነዚህ ድርድሮች ግን የሚደረጉት ወታደራዊ ድልህን በፖለቲካ ለማጽናት ነው፣ በዲፕሎማሲ ለማጽናት ነው። ወታደራዊ ድልህን ፖለቲካዊ ድልም ጭምር ለማድረግ ነው። ለምሳሌ ህወሓት ደርግን እያሸነፈ ማሸነፉ እንደማይቀር ሁላ አውቆት እርግጠኛ ሆኖ ራሱ ለንደን ነው ምናምን ለድርድር ይሄድ ነበረ። ስለዚህ ወታደራዊ ድል እያገኘ ነው። ያንን ወታደራዊ ድል በዲፕሎማሲ እና በፖለቲካዊ ድል ማጽናት ይፈልጋል። ያንን ያደረጉት። አሁን ከድል በኋላ ድርድር ማድረግ አለብን የሚል criteria የሚያስቀምጥ ሰው ወታደራዊ ድሉን እያስመዘገበ ነው ወይ? ይህን ጥያቄ መጠየቅ ያስፈልጋል። እያስመዘገበ ነው ወይ ወታደራዊውን ድል? ጊዜ ሊፈጅ ይችላል ምናምን የሚሉ ነገሮች ሊነሱ ይችላሉ። አሁን ያለንበት ጊዜ ይህን የሚፈቅድ አይደለም። በቻልከው አቅም በየትኛውም አማራጭ ድል አድርገህ ማሳየት መቻል አለብህ። ምክንያቱም አሁን የመረጃ ዘመን ነው። ከዛሬ 30 እና 40 ዓመት በፊት የነበረ ጊዜ አይደለም። ያኔ እየመጣሁ ነው እያሸነፍኩ ነው ብትለው በተስፋ የሚጠብቅህ ሰው ሊኖር ይችላል። አሁን እንደዛ ብትለው ግን በተስፋ የሚጠብቅህ ሰው አይኖርም። ምክንያቱም daily ያሉትን መረጃዎች እየተቀበለ ነው፣ እየሰማ ነው። መሬት ላይ ያለውን ነገር ይነስም ይብዛም ያውቃል። እያሸነፍኩ ነኝ ብትለው አይ በዚህ በኩል እኮ እየተሸነፍክ ነው የሚል መገዳደር የሚያስችል መረጃ ያለው አካል ነው ያለው አሁን መሬት ላይ ያለው አካል። እሱ እያሸነፍኩ ነው እያልክ እስከምታሸንፍ ድረስ ልታቆዩ አትችልም። ስለዚህ ይሄ ጦርነት 2 ዓመት ሊሞላው ምንም ያህል ጊዜ አልቀረውም። በዚህ ያህል ጊዜ ግን ፋኖ ማሸነፍ አልቻለም።
In fact መንግስትም ማሸነፍ አልቻለም፣ ጦርነቱ እንደቀጠለ ነው። ስለዚህ ከድል በኋላ ስለሚኖር ድርድር ለመናገር የሚያስችል ወታደራዊ ቁመና የለም ማለት ነው። ታዲያ ድርድርን ከድል በኋላ ለማድረግ የሚያስችል ወታደራዊ ቁመና የሌለው አካል አይደራደርም ወይ ብሎ ደግሞ መጠየቅ ያስፈልጋል። ይደራደራል። ድልህን በፖለቲካዊ ድል ለማጽናት እንደምትደራደረው ሁሉ ሽንፈትህንም እኮ አንዳንድ ጉዳቶችን እንዳይመጣ አድርገህም እኮ ለማለፍ ልትደራደር ትችላለህ። አለመቻልህን፣ አቅመቢስነትን በድርድርም ልታልፈው ትችላለህ። ምናልባት በጦርነት ከሆነ የተሸነፍከው ምንም አይነት ነገር ከትግል ላታገኝ ነው። በድርድር ከሆነ ግን of course የምትሰጠው ነገር አለ፣ ግን at the same time የምትቀበለውም ደግሞ ነገር አለ። ስለዚህ ድርድር ለማድረግ የግድ ድል ማድረግ ብቻ አይጠበቅም ማለት ነው። በዚህም ጊዜ ደግሞ ከዛም ውጪ የሚሞት ሰው ቁጥር ለመቀነስ ድርድር አይደረግም ወይ? እኔ እያደረግኩት ያለው ትግል ዞሮ ዞሮ እየጎዳው ያለው እኔ የምታገልለትን አካል ነው ብሎ ያሰበ ሰው ለድርድር በሩን አይዘጋም። ስለዚህ ድል ብቻ አይጠብቅም። አሁን ድል ለማስመዝገብ 50 ዓመት የሚፈጅ ከሆነ 50 ዓመት ሙሉ የአማራ ክልል በጦርነት ይሰቃይ ወይ? መቼ ነው በቃን ብለን ይህንን ነገር የምናስቆመው? ድርድር ድርድር ሲባል አይ የለም ብለን በራችንን ዘግተን 20ና 30 ዓመት ተዋግተን ያንስ ለውጥ ለማምጣታችን ምን ያህል እርግጠኞች ነን? ስለዚህ ያን ልንደራደር ያሰብነውን ነገር ብዙ ሰው ሳይሞት፣ ከዚህ በፊት ብፁዕ አቡነ ኤርሚያስ እንዳሉት ስንት ሰው ሲሞት ነው የሚበቃው እንዳሉት ስንት ሰው ሲሞት ነው ድርድር የምታደርጉት የሚል ጥያቄ ማንሳት ያስፈልጋል። ስለዚህ ድልን መጠበቅም አስገዳጅ አይደለም በድርድር ውስጥ። ያኛው አካል እኛ የምንፈልገውን ጉዳይ ያሟላል ወይ፣ ይሄኛውን እንደሚያሟላልን እርግጠኛ ናችሁ ወይ ብሎ ደግሞ ጠይቋል። ያኛው አካል in a sense መንግስትን ነው። አሁን ስንደራደር መንግስት እሺ በእጄ ብሎ እንደሚያሟላ እርግጠኞች ናችሁ ወይ የሚል ጥያቄ አንስቷል። በሁለት መልኩ ማየት ይቻላል። ይሄን ወታደራዊ ድል እያገኘሁ ነው፣ የመንግስትን መዋቅር እየበታተንኩ ነው የሚል አካል ያኛው አካል ተደራድሮ እምቢ ሊለኝ ይችላል ብሎ መስጋት የለበትም። ምክንያቱም ወታደራዊ አቅም አለኝ አስገድዷለሁ ብሎ ነው የሚያምነው። ስለዚህ ከዚህ ስጋት፣ ከዚህ criteria፣ እኔ ስጋት ነው የምለው፣ ከዚህ criteria የምንወስደው ምንድን ነው? ያኛውን አካል ለማስገደድ የሚያስችል ወታደራዊ ቁመና የለንም የሚል ነው። ይህንን ነው የምወስደው። ሁለተኛ ግን አደራዳሪ ያስፈለገው ለዚህ አይደለም ወይ? አቅም ያላቸው አደራዳሪዎች ያስፈልጉት፣ ጉልበት ያላቸው ተጽዕኖ መፍጠር የሚችሉ አደራዳሪዎች ያስፈልጉት እኮ ያኛው አንተ የምትደራደረው አካል ስምምነቱን እንዲተገብር ማድረግ ያስችላሉ ከሚል መነሻ እኮ ነው። ለዛ እኮ ነው አውሮፓ ህብረት፣ ለዛ እኮ ነው አሜሪካ እያልን የምናወራው። እሺ ተዋቸው፣ እነ ኢጋድ እና አፍሪካ ህብረት አቅም የላቸውም እንበልና አሜሪካና አውሮፓ ህብረት እዚህ ጉዳይ ላይ involve ማድረጋቸው እኮ የሚያስፈልገው ካላቸው አቅም አንጻር ስምምነቱን ለማስፈጸም አቅም ይሆኑናል፣ መንግስት የገባውን ቃል እንዳይክድ ያደርጉልናል ከሚል መነሻ እኮ ነው። እንዴ ከዚህ በፊት እኮ ራሱ አስረስ ማረ ዳምጤ ኦላ የኦሮሞ ነጻነት ሰራዊት ዛንዚባር ነው ታንዛኒያ ሄዶ እንደተደራደረ፣ ህወሓት ደቡብ አፍሪካ ሄዶ እንደተደራደረ እኛም ውጭ ሄደን ነው መደራደር ያለብን፣ በሀገር ውስጥ አሸማጋዮች መሆን የለበትም ሲል ነበረ። ውጭ ሄደህ በውጭ አደራዳሪዎች መደራደር ያስፈለገህ እኮ አንተ አሁን አልደራደርም የምትለው መንግስት ከተደራደረና ስምምነት ላይ ከደረሰ ስምምነቱን እንዲፈጽም እነሱ ጫና እንዲያደርጉበት ነው፣ በታዛቢ ፊት እንዲደረግ ነው። ስለዚህ ያኛው አካል ሊያሟላ ይችላሉ የሚል ጥያቄ የምታነሳበት መሰረት የለም ማለት ነው። ጉዳይ ውስጥ እና አውሮፓ ህብረትና እና አሜሪካ involve እያደረጉበት ስለሆነ ጭምር ማለት ነው። ሌላኛው ያነሳው ሊታለፍ የማይገባው በጣም አስፈላጊው ነጥብ አንድ ሳንሆን ይህንን ማድረግ ይቻላል ወይ የሚል ጥያቄ አንስቷል። በጣም ተገቢ ጥያቄ ነው። አንድ ሳይሆኑ ይህንን ማድረግ እንደው ዝም ብሎ መልፋትም ሊሆን ይችላል። አሁን መንግስት ከእስክንድር ጋር ብቻ ቢደራደር ሙሉ ለሙሉ ሰላም ሊያመጣ አይችልም። እንደምታውቁት ከጃልሰኝ ጋር ብቻ ተደራድሮ ስምምነት ፈጥሮ ኦሮሚያ ውስጥ ሰላም ማምጣት አልተቻለም። አሁን ድረስ በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ውጊያ ላይ ነው ያለው። ስለዚህ ግማሽ ሰላም ነው የሚሆነው። ስለዚህ ከእስክንድር ጋር ብትደራደር ሌላው አካል ካልተደራደረ ግማሽ ሰላም ነው የሚሆነው። Of course እስክንድር ያለበት አካባቢ፣ የእሱ ኃይል ያለበት አካባቢ ላይ ሰላም ሊመጣ ይችላል፣ የተሻለ ነገር ሊመጣ ይችላል። ግን ሙሉ ሰላም ሊሆን አይችልም። ሌላውን አካባቢ ያካለለ ሊሆን አይችልም። ታዲያ አንድ ሳንሆን መደራደር የለብንም የሚል አካል ለአንድ መሆን በሩ መክፈት የለበትም ወይ የሚል ጥያቄ መከተሉ አይቀርም። ይህንን አንድነት በንግግር መፍታት አይገባም ወይ የሚል ጥያቄ መከተሉ አይቀርም።
ለንግግር በሩን የከፈተው ማን ነው የሚል ጥያቄ ስንጠይቅ ግን የምናገኘው ምላሽ የተለያየ ነው። እውን እስክንድር ነጋ ከዘመነ ካሴ ጋር ፊት ለፊት መነጋገር ይፈልጋል ወይ የሚል የብዙ ሰዎች ጥያቄ ሊሆን ይችላል። ስለዚህ ይህንን ልዩነታቸውን በንግግር ለመፍታት ቁርጠኞች ናቸው ወይ የሚል ጥያቄ መነሳቱ አይቀርም። እስክንድር ነጋ ከዘመነ ካሴ ጋር ፊት ለፊት ሊነጋገር ይችላል ወይ የሚል የብዙዎች ጥያቄም አለ። ይህንን ጥያቄ ደረጀ ሀብተወልድ እስክንድር ነጋን ጠይቆታል። እስክንድር ምን ምላሽ ሰጠ? ተከታትለን እንመለስ።
በተለያይ በራሳችሁም ሆነ በምን በዙም ሆነ በማናቸውም መንገድ ከአርበኛ ዘመነ ካሴ ወይም ከትግል ወንድምህ ማለት ነው ቀደም ሲል ከነበረው ምንም የሀሳብ ልዩነት አሁን ክፍተት ይፈጥሩ መካከላችሁ ይሄን ነገር በመነጋገር ችግራችሁን ለመፍታት በአንተ በኩል ፈቃደኛ ነህ ወይ የሚል ጥያቄ ነው። የመጨረሻው ጥያቄ ነው። በዚህ ጉዳይ ላይ ያለህን አጠቃላይ ጠቅለል ያለ ሀሳብ አንተ ትሰጠናለህ።
እሺ፣ አመሰግናለሁ ደሬ። በእኔ በኩል ያለምንም ጥርጥር ያለምንም ቅድመ ሁኔታ ለመገናኘት፣ ለመወያየት፣ ለመሸምገል ፈቃደኛ ነኝ። 100% ማለት ነው። 24/7 ይሉታል አይደለም ፈረንጆች። በቀን 24 ሰዓት በሳምንት 7 ቀን ፈቃደኛ ነኝ። ምንም ማስቀምጠው ቅድመ ሁኔታ የለም። 100% ቂም የሚባል ነገር ጠየፋለሁ። አንድ የምጠየፈው ጥሩ ሰው ስለሆንኩኝ ሳይሆን ከሃይማኖትም አኳያ ነው። ቂምም የለብኝም። ቂም የሚይዝበት ምክንያት የለም። በትግል ሂደት ውስጥ ብዙ ነገሮች እንደሚፈጠሩ ስለማውቅ ቅድም ያልኳቸው ነገሮች አሉ። አላግባብ የጠፉ ስሞች አሉ። ምንም አይደለም፣ እምኒት ነው። ሌሎች ከከፈሉት መስዋዕትነት የህይወት መስዋዕትነት ሲከፈል አይቻልም። በጣም በርካታ በርካታ ጓዶችን፣ ታጋዮችን፣ ከጎን ያሉ ሰዎችን አጥቻለሁ። እነሱ ከከፈሉት የህይወት መስዋዕትነት አኳያ እኔ ደረሰብኝ የሚለው ነገር እምኒት እንደው ይሄ ደረሰብኝ ለማለት እንኳን የሚያሳፍር ነው። ቦታ የምሰጠው አይደለም እና ምንም የምለው ነገር የለም። እኔ ደስተኛ ነኝ የምሆነው ለመገናኘት እና እንደ አዲስ ለመጀመር በአዲስ መንፈስ፣ በአዲስ ጉልበት፣ በአዲስ ወኔ ይህንን ትግል ወደፊት ለማስኬድ እና ለአማራም ሕዝብ ለኢትዮጵያም ሕዝብ ብቁ ሆኖ ለመገኘት እኔ በጣም ፈቃደኛ ነኝ ለማለት ነው። እንግዲህ እንደው ልብ ከፍቶ ልቤን ከፍቼ ማሳይበት መንገድ ቢኖር ይህንን ስል ደስ ባለኝ፣ ግን አይቻልም። እሱ ግን ፈጣሪ ግን ያያል፣ ፈጣሪ ግን ያያል እና በፈጣሪ ፊት ይሄንን ስናገር አላፍርም ለማለት ነው። ለኔ
እንደሰማችሁት እስክንድር ነጋ ለመነጋገር ችግር የለብኝም ብሏል። ከዘመነ ካሴ ጋር ፊት ለፊት ለመገናኘት ችግር የለብኝም። መሀል መሀል ላይ እንደውም የተናገራቸው ነገሮች ነበሩ። ልቤን ከፍቼ ላሳያችሁ ወይ ነው? እኛ ልባችሁን ከፍታችሁ እንድታሳዩን አይደለም የምንፈልገው፣ በስራ እንድታሳዩን ነው። የምትሉትን አንደበታችሁ ላይ ያለውን ነገር ፊት ለፊት ተገናኝቶ ተነጋግሮ በስራ ማሳየት ነው የሚጠበቀው። ፈጣሪ ነው የሚያውቀው። ፈጣሪማ ያውቃል፣ ሁሉን ነገር ያውቃል። አሁን እኛ ፈጣሪዎች አይደለንም። ፈጣሪ የሚያውቀውን ነገር ሁሉ ልናውቅ አንችልም። የምናየው የምትሰሩትን እና የምትናገሩትን ነው። የምትናገሩት ሌላ፣ የምትሰሩት ሌላ ሲሆን ነው ትዝብት ውስጥ የምትወድቁት። ስለዚህ ልብ ከፍቶ ማሳየት አይጠበቅባችሁም። ፈጣሪ ነው የሚያቀኝ ብሎ መማል መገዘት አይጠበቅባችሁም። ያኛውም እኮ እንደዚህ ይላል፣ እኔ ምስክሬ የድንግል ማርያም ልጅ ክርስቶስ ነው እያለ ይምላል፣ ይገዘታል። ይሄኛው መጥቶ ልቤን የሚያውቀው ፈጣሪ ነው ይላል። ስለ አንድ ፈጣሪ ነው የሚያወሩት። ምላሳቸው የተለያየ ግን ሆኖ ነው የተቸገርነው። ስለዚህ ፈጣሪ ነው የሚያውቀውም አትበሉን፣ የድንግል ማርያም ልጅ ምስክሬ ነው አትበሉን፣ ልቤን ከፍቼ ላሳያችሁ አትበሉን። ማየት የምንፈልገው በአንደበታችሁ የምታወሩትን ነገር በስራ አሳዩ። ስለዚህ ከዘመነ ካሴ ጋር ፊት ለፊት መነጋገር እፈልጋለሁ፣ እስከ መጨረሻው ድረስ ይህንን አጋጣሚ መጠቀም እፈልጋለሁ የሚል አቋም ያለው ሰው ይህንን ያድርግ። እስክንድር ይህንን initiative ወስዷል። ከዛኛው ወገንስ ከእስክንድር ነጋ ጋር ለመነጋገር ፊት ለፊት ተገናኝቶ ለመወያየት ቁርጠኝነቱ አለ ወይ የሚል ጥያቄ አሁን ተከትሎ መነሳቱ አይቀርም። እንግዲህ እስክንድር ተጠየቀ። ከነዘመነ ካሴ ጋር ከትግል ወንድምህ ከነበረው ጋር ልትገናኝ ልታወራ ትፈልጋለህ ወይ? ልዩነታችሁን በውይይት ለመፍታት ትፈልጋለህ ወይ? ለዚህ ቁርጠኝነቱ አለ ወይ ተብሎ ሲጠየቅ ያለማቅማማት የፈጣሪን ስም እየጠራ አዎን ያለው። ይህንን ቁርጠኝነት ከዛኛው ወገን ያሉ ሰዎችስ ይወስዳሉ ወይ? አስረስ ማረ ዳምጤን መሳይ መኮንን ጠይቆት ነበረ። እነ እስክንድር እንዲህ እያሉ ነው፣ ተገናኝተን መነጋገር እንፈልጋለን፣ ተገናኝተን መነጋገር ችግር የለብንም እያሉ ነው፣ በእናንተስ በኩል የሚል ጥያቄ ጠይቆት ነበረ። የአስረስ ምላሽ እንዲህ ነበር። ተከታትለን እንመለስ።
ቅድም እኮ አስረዳው መሳይ፣ ከኛ በላይ ዝግጁ የለም። በተለይ እኔ በግሌ አሁን እንግዲህ ስለ ራሴ ላውራና በእኔ በግሌ ከሚፈለገው ርቀት በላይ ዝግጁ ነኝ። በእንደነኛ አይነት ጉዳዮች ከበቂ በላይ ዝግጁ ነኝ። ነገር ግን ከማን ጋር ለምንድን ነው የምትነጋገረው ነው። አርበኛ ደረጀ በላይ፣ አርበኛ ሀብቴ ወልዴን ሁለት እንዲሆኑ ያደረገ ግለሰብ፣ ሸዋ ውስጥ ሁለት እንዲሆን ያደረገ ግለሰብ እንግዲህ ጎጃም ውስጥ ብቻ ነው ያልተሳካለት።
ምናልባት አሁንም አርበኛ አስረስ አሁንም ክሶችን ነው እያቀረብክ ያለው። እንግዲህ እነዚህ ነገሮች በተጨባጭ በማስረጃ ተደግፈው ስለመቅረባቸው እርግጠኛ መሆን አይቻልም። ምክንያቱም እስክንድር እነዚህን ሰዎች ለያይተዋል ብሎ ማስረጃ ማቅረብ ይቻላል ወይ? ባለፈውም የእናንተን ቃል አቀባይ ማርሸትን ባነጋገርኩበት ጊዜም የኮሚሽኑ ሰዎች በስብሰባው ላይ በድርድሩ ወይም በንግግሩ ላይ ነበሩ የሚል ነገር አንስቶ ነገር ግን ያንን በማስረጃ ማረጋገጥ አልቻልንም። ስለዚህ እንደዚህ አንዳንዴ ተጨባጭ ያልሆኑ ክሶች መጥተው ልዩነታቸውን እያሰፉት ነው የሚመጡት። ከዛ ይልቅ አንድ ሊያደርጋችሁ በሚችሉት ነገር ላይ ለምን ጊዜያችሁን አታጠፉም? የልዩነትም ሀሳብ በየቦታው ነው ያለው። ለምን ልዩነቱ ላይ አተኮራችሁ ነው እንግዲህ ጥያቄው።
አይ እንግዲህ መሳይ ሁለት ነገር ወዶ አይሆንም። የምጠይቀኝ ጥያቄ በቅንነትና በሀቅ መመለስ አንድ ነገር ነው። ጥያቄውን አለማንሳት ሌላ ነገር ነው። እያነሳውልህ ያለው ነገር ሀብቴ ወልዴና ደረጀ በላይ አንድ አደረጃጀት ውስጥ የነበሩ ጓዶች ናቸው። በሱ እዛ ቀጠና በመግባት ህዝባዊ ድርጅት በሚባል እንዲለያዩ አደረጋቸው። እውነት ነው። እኔ ኮሎኔል ፋንታሁን ከእስር ቤት ሲወጣ እጁን ስሞ የተቀበለው ዋርካው ምሬ ወዳጆ ነው። ጓዱ ነው። አብሮት ይታገል የነበረ ሰው ነው። እሱን እዚህኛው እንዴ የማስታረቅ ሚና እኮ መውሰድ ያለበት ሰው ነው። ትልቅ ሰው ነው አይደል እንዴ? በጣም እኔ እውነት ለመናገር እዚህ የፋኖ ትግል ውስጥ ገብቶ ብዙ ነገር ከማበላሸቱ በፊት ለነበረው ጽናት፣ ለነበረው ሁሉን ነገር ለራሱም የተናገርኩት ነው። ከዚህ በፊትም በሚዲያ የተናገርኩት ነው። ልዩ ክብር አለኝ። ያንን ክብሩን የሚመጥን ስራ ለምን አይሰራም? አሁንም ቢሆን ልዩነትን ለማጥበብ ብለን ስንታለል ዝም ብለን አናይም። እንግዲህ ሁለት ነገር አለ። በአንድ በኩል ይህን ትግል መጠበቅ አለ፣ ግዴታችን ነው። ሰራዊታችን የሚጠይቅን ጥያቄ መመለስ፣ ህዝባችን የሚጠይቅን ጥያቄ በሀቅና በእውነት በቅንነት ሊያሻግር በሚችል መንገድ መነጋገር፣ መወያየት ያስፈልጋል። ነገር ግን አንድ ግለሰብ እኔ አውራ ካልሆንኩ፣ እኔ ሁሉ ነገር ቁንጮ ካልሆንኩ፣ for that matter ምንም አይነት ሚናም ሳይኖረው እዚህ ትግል ውስጥ ፖለቲካ strategist ኡን ሆኖ military strategist ኡን ሆኖ ምን አድርጎ ነው ብለህ ብትጠይቅ፣ አንድ ሁለት ሶስት አራት ብለህ ብትጠይቅ አንድም ነገር ማታገኝበትን ግለሰብ ልዩነትን ለማጥበብ ብዬ ይሄንን ትግል for that matter ለማያምንበትም ጭምር ideologically ም ጭምር ለማያምን ይሄ ዋጋ የሚከፈልበት ተጋድሎ እንደመሆኑ መጠን እውነትን ደፍረን መነጋገር አለብን። ስለዚህ አሁን ቅድም ስናገር እንደነበረው በተለያዩ ቀጠና ያሉ የፋኖ አደረጃጀት እኛ እኮ አንድነቱንም ጭምር አሁን ባለንበት ነባራዊ ሁኔታ ጭምር ያዘገየ ነው። የሸዋ ወንድሞቻችን እና አርበኛ መከታው ማሞ ከወንድሞቻቸው ከአማራ ፋኖ በሸዋ ጋር እንዲዋሃዱ እና አርበኛ ደረጀ ከነ አርበኛ ሀብቴ ወልዴ ጋር እንዲዋሃዱና እንዲገናኙ በርካታ ስራዎችን ሰርተናል። ዛሬም እየሰራን ነው። ኮሎኔል ፋንታሁን ጋር በተደጋጋሚ እኔ ስልክ ደውላለሁ። እነ ዋርካው ምሬ ወዳጆ ጋር አንድ እንዲሆን ያንን ሚና ነው እሱም ሊጫወት የሚገባው። እኛን እየተጫወትን ያለ ነው፣ እየሰራን ያለ ነው። ነገር ግን ልዩነትን ለማጥበብ ብለን አንድን ግለሰብ endorse አድርጌ መሪ እንዲሆን ሊቀበል አልችልም።
እንግዲህ እንደሰማችሁት ነው። በአንድነት ስም ዳግመኛ መሸወድ የለብንም ነው የአስረስ ማረ ዳምጤ አቋም። እንደውም የዘረዘራቸው ነገሮች አሉ። ማስታረቅ ማስማማት ሲገባው ሀብቴ ወልዴንና ደረጀ በላይን ጎንደር ላይ የለያየ ነው። ወሎ ላይ ምሬ ወዳጆንና ኮሎኔል ፋንታሁን ሞሀባን የለያየ ሰው ነው እስክንድር ነጋ። ስለዚህ በአንድነት ስም በንግግር በውይይት ስም ዳግመኛ መሸወድ አንፈልግም የሚል አመክንዮ ነው ያነሳው አስረስ ማረ ዳምጤ። እንደውም እኛ ፍላጎቱ አለን አንድ ለመሆን ለማዋሃድ እና እየደወልኩኝ ነው ማነው ጋር ፋንታሁን ሞሀባ ጋር እየደወልኩኝ እየተነጋገርኩኝ ነው ከምሬ ጋር አንድ ለማድረግ። ምክንያቱም ፋንታሁን ሞሀባ ከእስር ሲፈታ አቀባበል ያደረገለት በሞቀ ፈገግታ የተቀበለው ምሬ ወዳጆ ነው። በእነዚህ ሰዎች መካከል እስክንድር ገብቶ ለያይቷቸዋል። እኔ ለማስማማት ጥረት እያደረግኩኝ ነው፣ እየደወልኩኝ ነው ያለው አስረስ ማረ ዳምጤ ነው። Okay፣ ኮሎኔል ፋንታሁን ጋር ከምትደውል ከሆነ ጥሩ ነው መደወልህ። እስክንድር ጋር ለምን አትደውልም? ለምን አትነጋገሩም? እስክንድር ሀብቴና ደረጀ ስል ደረጀና ሀብቴ ኮሜዲያኖቹን ይመስላል። ሀብቴ ወልዴና ደረጀ በላይ የጎንደሮቹን እነሱን እንደለያየው ምሬ ወዳጆንና ኮሎኔል ፋንታሁን ሞሀባን ገብቶ ለይቷል እንዳልከው አንተም እስክንድርንና ኮሎኔል ፈንታሁንን ለመለየት ካልፈለክ በስተቀር ለምንድን ነው ኮሎኔል ፈንታሁን ሞሀባ ጋር ደውለህ እስክንድር ጋር ማትደውለው? ከፋንታሁን ሞሀባ ጋር አውርተህ ከእስክንድር ጋር ማታወራው ለምንድን ነው? እስክንድር ቅድም በሰማነው ድምፅ መሰረት ለመነጋገር ዝግጁ ነኝ፣ ፈቃደኛ ነኝ ብሏል። እኛም እንነጋገራለን ትላለህ፣ ግን የምንነጋገረው በንግግር ስም በአንድነት ስም የማንሸወድ ከሆነ ነው የሚል ቅድመ ሁኔታ አስቀምጣ ነው። የትኛው ቅድመ ሁኔታ ለአንድነት እንደሚያበቃችሁ አላውቅም። እውነቱን ለመናገር በአንድነት ስም እየሸወደን ነው። አንድ የነበሩ አካሎችን እየለያየ ነው። Politically ብዙ እውቀት የሌላቸውን ፋኖች እንኳን እያጭበረበረብን ነው የሚሉት። እስክንድር ነጋ ደግሞ እነጋገር እንግዲህ የልቡን የሚያውቀው እሱ ራሱ እንዳለው ፈጣሪ ነው። እኛ የሚናገረውንና የምንሰራውን ነው የምናውቀው፣ የሚሰራውን ነው የምናውቀው። እነጋገራለሁ፣ መነጋገር እፈልጋለሁ ከጎጃም ፋኖች ጋር ብሏል። ተገናኝቶ ሲነጋገር ነው የምናረጋግጠው። At least ግን ከአንደበቱ ይሄ ቃል ወጥቷል። እነዚህኞቹ ጋር ግን ይሄ ነገር ያለ አልመሰለኝም እውነቱን ለመናገር። ከእስክንድር ጋር የመነጋገር ፍላጎቱ አላችሁ ወይ ስትላቸው ከፋንታው ሞሀባ ጋር ነው በስልክ የሚያወሩት። ስለዚህ እስክንድርን ተለይተህ ከምሬ ወዳጆ ጋር ሁን፣ which means ከኛ ጋር ሁን፣ ከጎጃም ፋኖ ጋር አንድ ሁን፣ አንድ ድርጅት እንመስርት ነው። ሌላ ብዙ እንትን የለውም። ስለዚህ የአማራን ትግል እየጎዳ ነው ብለን ከምናስበው ሰው ጋር ፊት ለፊት አንነጋገርም። ይሄ ማለት በሌላ አማርኛ አሜሪካና የአውሮፓ ህብረት ሰው ብለው ድርጅት አለው ብለው እየተነጋገሩት ካለው አካል ጋር እኔ አልነጋገርም። እኔ ከአሜሪካም በላይ ነኝ፣ ከአውሮፓ ህብረትም በላይ ነኝ። ስለዚህ ላናገረው አልችልም እስክንድር ነጋን ነው። እንዲህ ነው የሚተረጎመው እኮ። ሰው ብለው እኮ አምነውት ድርጅት አለህ ብናነጋግርህ ይሄ ጦርነት ሊያበቃ ይችላል፣ ብናነጋግርህ በረሃብ የተጎዱ ሰዎች እርዳታ ሊገባላቸው ይችላል ብለው አምነውት አራት ዓለም አቀፍ ድርጅት፣ ሁለት ዓለም አቀፍ፣ ሁለት አህጉር አቀፍ ድርጅቶች ሄደው ጫካ ድረስ አናግረውታል። መንግስት ይሁንታ ሰጥቶ፣ ምክንያቱም የአንድ ሀገር ሉዓላዊ ነች። በዛ ግዛት ውስጥ ማንም ዲፕሎማቲክ ተቋም ያለ መንግስት ፈቃድ ሊገባ አይችልም። ስለዚህ መንግስት ፈቃድ የሰጣቸው እስክንድርን ሰው ነው ድርጅት አለው ብለው አምነውት የተማመኑበት አካላት ያናገሩትን ሰው እንዴት አላናግርም ትላለህ? እንዴ ከነሱ እኮ ለእናንተ ነበር የሚቀርበው። ይነስም ይብዛም አብሮ መስራት የታሪክም እኮ አላችሁ ወደኋላ ዞር ብለን ካየ ነው አይደለም እንዴ? አሁን መካካዱ መጣ እንጂ። ስለዚህ really ሰላም የምትፈልጉ ከሆነ በመካከላችሁ አንድ መሆኑን አጥብቃችሁ የምትፈልጉት ከሆነ እነጋገራለሁ ብሏል እስክንድር ነጋ። ሀሳቡን ሳይቀይር ማግኘት ነው የሚጠበቅባችሁ። ግን ይህንን እያደረጋችሁ አይደለም። So ካልተነጋገራችሁ መፍትሄው ምንድን ነው የሚል ጥያቄ ታዲያ መነሳቱ አይቀርም። የብዙዎች ጥያቄ ሊሆን ይችላል ብዬ አስባለሁ። ካልተነጋገሩ፣ ካልተወያዩ፣ ችግሮቻቸውን በውይይት በጠረጴዛ ዙሪያ ተቀምጠው ካልፈቱ የእነዚህ ሰዎች የእስክንድርና የዘመነም በሉት የህዝባዊ ምንድነው የአማራ ፋኖ ህዝባዊ ድርጅትና የጎጃም ፋኖም በሉት መፍትሄያቸው በመካከላቸው ላለው ችግር መፍትሄያቸው ምንድን ነው የሚል ጥያቄ መነሳቱ አይቀርም። መፍትሄ ብሎ ያቀረበውን ነገር አስረስ ማረ ዳምጤ እሱን ሰምተን እንመለስ።
መፍትሄው ምንድን ነው ያልከኝ እንደሆነ ይሄ ህዝባዊ ድርጅት የሚባለው አካል ያንን አክስሞ ወደ ነበረበት ውይይት ተመልሶ ወደዛ ሁሉንም ያቀፈ የማህበረሰባችንን ስነ ልቦና የሚመጥን ውይይትና ንግግር መደረግ ይችላል። መፍትሄው ይሄ ብቻ ነው። ከዚህ ውጭ ግን አንደኛው አስቀድሞ በነበረው የሚዲያ የበላይነት ወይም ደግሞ በነበረው የዲያስፖራ ድጋፍ ምክንያት አንዱ አካል ላይ ጫና በማድረግ abuse ም ጭምር በማድረግ ፖለቲካውን በልኩ የማይረዱ ጀግና የፋኖ ወንድሞቻችን ጭምር በማታለልና abuse በማድረግ ጭምር እንዲህ እንበትነዋለን እየተባለም ጭምር የስልክ ልውውጦችን ሰምተሃል። ያው ስለ እየተከራከርከኝ ስለሆነ ነው እንጂ በዚህ መንገድ በዚህ አይነት ሴራ የሚሳካ የፖለቲካ ሂደት የለም። ይሄንን አንቀበልም፣ እንታገላለን። በቅንነት እንዳልኩ ግን ተሳስተናል። ይሄንን ድርጅት መሰረትን ብለን የመጣ ነው በዚህ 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 መንገድ ትክክል አይደለንም ከተባለ ግዴታችንም ነው። ህዝብ ይጠይቀናል፣ ሰራዊታችን ይጠይቀናል።
ይሄ ግን እንደው የሚያዋጣ
እኮ ግማሽ መንገድ ማለት ይሄ ማኒፌስቶ ምናምን የሚባለውን ተወው። በየቀኑ የሚዘጋጅ ሰነድ ነው፣ በየእጃችን ያለ ሰነድ ነው። የአማራ ፋኖ አደረጃጀቶች አንድ ባልሆኑበት አንድ ወጥ ተቋም እጃችን ላይ ሳንይዝ ይፋ እናደርገውም ብለን ነው እንጂ እንደነኛ አይነት ማኒፌስቶዎች 20 30 ማምረት ይቻላል። እሱ ቁም ነገር አይደለም። ፖለቲካው ላይ relevant ሆኖ ለመታየት የሚደረግ ተግባር ነው። አሁንም ይሄ የማጭበርበሩ አካል ነው። ይኸውልህ በቅንነት እንነሳ ከተባለ ግማሽ መንገድ መሄድ ማለት እኮ ቅድም የቻልናቸውን ህመሞች ለመጀመሪያ ጊዜ ሚዲያ ላይ ያወጧቸውን ነግሬሃለሁ። እነዛ ሁሉ ይለፉ ብለን ትተን ነው ያ ሁሉ ንግግር ስናደርግ የነበር። አሁንም ለዛ ዝግጁ ነን። ነገር ግን በእንደዚ አይነት መንገድ አይሆንም ነው። ግማሽ መንገድ የኛ ማለት ያ ነው፣ መቀበል ነው። ግማሽ መንገድ የነሱ ደግሞ ያ ነው አስፈላጊ ከሆነ። ከዛ ባሻገር ግን እኔ አሁንም በአጽንኦት ጥሪ ማቅረብ የምፈልገው እዚህ ህዝባዊ ድርጅት ውስጥ ተቀላቀልን ያሉ ወንድሞቻችን በተለይ ኮሎኔል ፋንታሁን፣ አርበኛ ደረጀ በላይና አርበኛ መከታው ማሞ ከወንድሞቻቸው ጋር በቀጠናው ካለው የፋኖ አደረጃጀት ጋር አንዱ ነው አንድ የጋራ ቤት እንድንገነባ informally ም ጥሪ እያቀረብን ንግግር እያደረግን ነው። አሁንም በድጋሚ ጥሪ እናቀርባለን። በዚህ ብንቋጨው ደስ ይለኛል።
እንግዲህ መፍትሄ ብሎ የሚያምነው አስረስ ማረ ዳምጤ እስክንድር የሚመራው ድርጅት ፈርሶ ወደ መጀመሪያው ያ ምርጫ ተጭበረበረ፣ 5-4 ሆንን፣ እስክንድር አምባገነን ሆነ እንደዚህ የተባለበትን ጉዳይ እንደገና መጀመር ነው መፍትሄው። From the scratch ማለት ነው፣ ከመጀመሪያው። አሁን ይሄ ሁሉ ጊዜ ከተቆጠረ በኋላ ወደዛ ጉዳይ ተመልሶ እንደገና ሌላ ጭቅጭቅ ማምጣት ነው። አሁን ከዚህ በፊት በነበሩ ውይይቶች ላይ እዚህ ውይይቱም ላይ ጠቅሶታል ብዬ አስባለሁ፣ የሰማሁት ይመስለኛል። ከእስክንድር ነጋ ጋር የነበራቸው ልዩነት የተገቢነት የፋኖ መሪ መሆን አለመሆን ላይ የተገቢነት ጥያቄ ነበረ የሚያነሱት። መስፈርቶች አውጣን፣ 9 እንደዚህ መስፈርቶች አውጥተን ከነዛ ውስጥ የማያሟላው ይበዛል እስክንድር ነጋ፣ ስለዚህ የማያሟላው ሰው መሪ መሆን አይችልም የሚል ነው ጥያቄያቸው የነበረው። ያንን ነገር ዳግመኛ ለማምጣት እንዲያስችላቸው በሚመስል መልኩ ወደዛ ነገር እንመለስ፣ ወደኛ ወደ ሜዳችን እንመለስ ማለት እኮ ነው። እኛ በምንችለው ጨዋታ እንጫወት ማለታቸው እኮ ነው። እኛ በለመድነው አግባብ እንጫወት፣ እስክንድር ነጋን እንዲህ ነህ እንዲህ አይደለህም ብለን ከውድድሩ ማውጣት በምንችልበት ሜዳ ላይ እንጫወት፣ ወደኋላ እንመለስ ማለት። ምክንያቱም አለ ወደኋላ ሲመለሱ criteria ዎች አሏቸዋ። እስክንድር በዚህ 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 ምክንያት ተገቢ እጩ ሊሆን አይችልም የሚል ያንን ማለት የሚያስችላቸው ምርጫ criteria ያላቸው እጃቸው ላይ 10ም በሉት 9 እነዛን አምጥቶ እንደገና እስክንድር ከዚህ ውጪ ነው፣ ዘመነ ካሴ ነው ብቁ ለማለት የሚያስችላቸውን መረጃ ከያዙ በኋላ እሱን መደላደል እሱን ሜዳ ከፈጠሩ በኋላ ወደዛ እንመለስ፣ ከዛ እዛ ሜዳ ላይ እንጫወት። ሞኝ ይመስላችኋል እስክንድር ነጋ በዚህ ደረጃ? እሱ አጭበርብሮም ይሁን እሱ በሚለው ልክ ዴሞክራቲክ በሆነ ምርጫም ይሁን ብቻ የሆነ ድርጅት ፈጥሯል። አሁን የእሱ አባባል ምንድን ነው? የፈጠርነው ድርጅት አለ፣ እየመጣችሁ እዚህ ግቡ ነው። የነዚህ ደግሞ የለም ወደዛኑና እንደገና ከዜሮን ጀምረው ነው። የመፈራራት አንዱ ከአንዱ ጋር ቢቀራረብ በኃይል የመዋጥ ስጋት ነው ያለባቸው። እስክንድር ነጋ ወደኋላ ቢመለስ ያኔ የመዘዙትን ጨዋታ እንደሚጫወቱት ያውቃል። Criteria ዎች አውጥተው አንተ ብቁ አይደለህም ለመመረጥ የሚል ጨዋታ እንደሚጫወቱ ያውቃል። እነዚህም ደግሞ አይፍረስ ወደ እነሱ እንሂድ ቢል የ already የተመሰረተ ድርጅት አለ፣ መሪው እስክንድር ነጋ ነው፣ እየመጣህ ልትሳተፍ ነው የምትችለው እንደሚባሉ ያውቃሉ። የመፈራራት ጨዋታ ነው። የሆነ እንደዚህ እባብ ለእባብ ይተያያል ካብ ለካብ እንደሚባለው አይነት ሁለቱም ብልጥ ሆነው የሆነ የየራሳቸውን safe zone ይዘው ነው በቃ ተፋጠው ያሉት። ይሄ እስከ መቼ ነው የሚቀጥለው? አይበቃም ወይ? Really የምናስብለት ትውልድ አለ፣ የምናስብለት ህዝብ አለ የሚል አካል ይህንን ሰብሮ መሄድ አለበት። የእሱ ስልጣን ሊያሰገው ይገባል እንዴ? የሚሞት ሰው እያለ አጠገቡ የሚሞት ሰው እኮ አለ፣ የሚዋጋም ንጹሐንም ደግሞ እየሞቱ ነው። በጣም ብዙ ሰዎች እየሞቱ ነው። በእነዚህ ሰዎች ህይወት ላይ ቆመህ ምን ሲሆን ነው ስለ ስልጣን የምታስበው? እስክንድርስ መራ፣ ዘመነስ መራ፣ ማንስ ቢመራ የአማራ ህዝብ እናንተ ሞቱን ካላስቆማችሁለት ምን ትጠቅሙታላችሁ? ስለዚህ በዚህ ደረጃ ተነጋግሮ የሚበጀውን ውሳኔ ማሳለፍና አንድ ሆኖ የሚመጣውን ነገር በጸጋ መቀበል እንጂ አይ እንደዚህ ቢሆን እንደዛ ቢሆን እያሉ ወደ ነበርንበት ካልተመለስን እዚህ መጥተው ካልተዋሃዱ እያሉ የሆኑ ነገሮችን ማበጃጀት በዚህ ልክ ይጠቅማል ብዬ አላስብም። እየሆነ ያለው ነገር ግን ይሄ ነው በጥቅሉ ስናየው። ስለዚህ እስክንድር ነጋ ከነዘመነ ካሴ ጋር ተገናኝቼ መወያየት እፈልጋለሁ ብሏል። ይሄኛው ጥሪ በዛኛው ወገን በጎጃም ፋኖ ወገን ምላሽ አግኝቶ በእርግጥም እስክንድር ነጋና ዘመነ ካሴ ፊት ለፊት ተገናኝተው ይወያዩ ይሆን የሚለውን ጉዳይ አብረን የምናየው ነው የሚሆነው። የዛሬው ፕሮግራማችንን ግን እዚህ ላይ ማብቃት ይኖርብናል። እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር ሆናችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን።
ፕሮግራሙን አዘጋጅቼ ያቀረብኩላችሁ አማረ ገፋ ነበርኩኝ። በሚቀጥለው የሐመር እይታ ፕሮግራማችን እንዲሁ ሌላ ርዕሰ ጉዳይ መርጠን የተለያዩ ቪዲዮችንም አዘጋጅተን ወደ እናንተ መድረሳችንን የምንቀጥል ነው የሚሆነው። ሀሳብ አስተያየቶቻችሁን በተለመደው መልኩ በስልክ ቁጥራችን በመደወል የሀሳብ መስጫ ሳጥን ውስጥም ደግሞ በመጻፍ ልታደርሱን ትችላላችሁ። አብራችሁን ቆይታችሁ ስለተከታተላችሁን ግን እጅግ አድርገን እናመሰግናለን። በሚቀጥለው ፕሮግራም እንገናኛለን። ጤና ይስጥልን።